ያንቺ ድድብና Pro Max ላይ ደርሷል። iPhone ነበር Pro Max ላይ ደረሰው። ስለዚህ አርፈሽ ተቀመጪ። በማታውቂው ነገር አታውሪ። ከድጃ አጠይብ እና አታሂር የተባሉ ልጆች ወልዳ ነበር።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ የሰማችሁት አንድ ፕሮቴስታንት ወገናችን ነው። ሙልጭ አድርጎ ከሰደበኝ በኋላ ነቢያችን አለይሂ ሰላቱ ወሰላም አራት ወንድ ልጆች እንዳሏቸውና የአንዱ ስም ጠይብ የአንዱ ስም ጣሂር ነው እያለኝ ነው። ከአሁን በፊት እንደዚሁ አንድ ፕሮቴስታንት ሙልጭ አድርጎ ቀጥፎ በአደባባይ ላይ አጋልጨው ነበር። ለምንድን ነው ፕሮቴስታንት ወንድማችንን ውሸታም ብለሽ አጋለጥሽው በሚል ቁጭት መልሶ ሙልጭ አድርጎ ከሰደበኝ በኋላ ነቢያችን አራት ወንድ ልጅ አላቸው፣ እንዲሁም ከድጃ ጠይብና ጣሂር የሚባል ወንዶች ልጆች ወልዳለች ብሎ ቀጥፏል በአደባባይ። ለማንኛውም ይኸውላችሁ ጎግል ላይ ገብታችሁ የነቢያችን አለይሂ ሰላቱ ወሰላም ወንዶች ልጆች ብላችሁ search ማድረግ ትችላላችሁ። የነቢያችን ሶስት ወንድ ልጆች ነው ያላቸው። የመጀመሪያው ቃሲም፣ የሁለተኛው አብደላ፣ ሶስተኛው ኢብራሂም ነው። በእንግሊዝኛ ላምጣላችሁ። ይሄ Google Translation ሳደርገው ነው የአረብኛውን ከታች እንግሊዝኛው ይተረጉማል። በቀይ በቀይ ያሰመርኩት ነው። አንደኛ ቃሲም፣ ሁለተኛ አብደላ፣ ሶስተኛ ኢብራሂም ይላል። እንግሊዝኛውን ላምጣላችሁ። ይኸው እንግሊዝኛ Google Translation የመጀመሪያው አልቃሲም፣ ሁለተኛው አብደላ፣ ሶስተኛው ኢብራሂም ይላል። ማንም ሰው ጎግል ላይ ሂዶ አረበኛ የሚችል አብና ረሱል ወይም አውላድ ረሱል ብሎ ይጻፍ፣ አረበኛ የሚችል the son of Prophet ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ይጻፍ ይወጣለታል ማለት ነው። እዚህ ጋር በአረበኛ አስቀምጦታል። አንደኛ አልቃሲም፣ ሁለተኛ አብደላ ተብሏል። በነገራችን ላይ አብደላ መጠሪያ ስም አለው፣ nickname ወይም በአረበኛው ለቀብ የሚለው ወይም በእንግሊዘኛው nickname የሚባለው ወይም በአማርኛው ቅጥል ስም አለው አብደላ። የአብደላ ቅጥል ስሙ ምንድነው? ጠይብና ጣሂር ነው። ስለዚህ ጠይብና ጣሂር የተባለው አብደላ ነው። በነገራችን ላይ Google Translation ይህንን በሰማያዊ ያደረኩትን አልተረጉም አለኝ። ምክንያቱም አልተረጉም ያለው Google Translation ለምንድነው ታውቃላችሁ? የአብደላ ስሙ አብደላ ስለሆነ ለቀቡን አይተረጉምም። በለቀብ አይጠራም አንድ ሰው፣ ዋናው ስሙ ነው እንትን የሚለው ማለት ነው። እና ውሸት ለሁሉ ዘላለም አለምህን እንደዋሸ ነው። እስኪ እንደው ራስህ እንኳን ያመጣውን መረጃ እንደው ላጋልጥህ በእናትህ። እዚህ ጋር ጉድ ተመልከቱ። እሱ ራሱ ያመጣበትን ማለት ነው። ግማሹን ሸፋፍኖት ግማሹን እዚህ ጋር አስቀምጦታል። ከታች እንዲህ ይላል፣ "Three of them died during his lifetime" ይላል። Three of them የተባሉት ማን ማን ናቸው? እንግዲህ ነብያችንን አንተ ስንት ልጅ ነው ያደረከው? ኸዲጃ ረዲየላሁ አንሃ ወአርድሃ ጣሂርና ጠይብ የሚባል ልጅ ከወለደች ሁለት፣ ቃሲም ሶስት፣ ኢብራሂም አራት። ስለዚህ እዚህ ጋር ለምንድን ነው "Three of them died during his lifetime" የተባለው? ራስህ ያመጣኸውን መረጃ እንኳን three of them የሚለውን አላየኸውም። በእናትህ አሁን እንግዲህ አንተ እኔ አልሰድብህም። ለነገሩ በአንተ ምክንያት ነው ቪዲዮ እየሰራ ያለሁት። በአንተ ምክንያት ነው ቅጥፈታችሁ እየተጋለጠ ያለው። በአንተ ምክንያት ነው የንጽጽር ታሪካችሁ እየተጋለጠ ያለው። ለማንኛውም እኔ መሰረት ነኝ፣ እኔ መሰረት ነኝ። እልል አድርጌ የማበሳጭህ፣ ቅጥፈትህን የማጋልጠው። በመጨረሻ የምነግርህ ውሸት ለሁሉ እኔ መሰረት ነኝ፣ እኔ መሰረት ነኝ። ቅጥፈትህን የማጋልጠው፣ የምታቀኝ፣ አላንዳች መረጃ የማልመጣው፣ መረጃን አጣርቼ የምመጣው፣ ስህተት እንኳን
የሚለው የለውም። በአረብኛ የኡስማን ጥራዝ ወሰላቲል ውስጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዳንኤል የሚባለው ክርስቲያን ወገናችን በየ live ቁርአን ተበርዟል እያለ ሲቀጥፍ ይውላል። እንደሚታወቀው የክርስቲያኑ ማህበረሰብ መጽሐፍ ቅዱስ የተበረዘ፣ የክርስቲያን scholar ኦችም መጽሐፍ ቅዱስን ማን እንደጻፈው መቼ እንደተጻፈ አናቅም ብለው እውቅና ሰጥተዋል። ይሄ ነገር ክርስቲያኑ ማህበረሰብ ስላስኮረፈ እንደነ ዳንኤል አይነት ቅናት ርር ያደረጋቸው የሙስሊሙ ማህበረሰብ ቁርአንም ተበርዟል ብለን ማህበረሰባችንን ህዝበ ክርስቲያኑን እናስደስት በማለት ሲቀጥፉ ይውላሉ። በዚሁ አጋጣሚ ለዳንኤልና መሰሎች መልእክት ማስተላለፍ እፈልጋለሁ። ማለትም መጽሐፍ ቅዱሳችሁ ተበርዟል የምንላችሁ የሃይማኖት ልዩነት፣ የመልእክት ልዩነት ስለያዘ ነው። ማለትም ፕሮቴስታንቶች ኢየሱስ ክርስቶስ ከእግዚአብሔር ጋር የሚያስታርቅ አማላጅ ነው ብለው ነው የሚያምኑት። ይህንን ከዛሬ 30 ዓመት በፊት ኦርቶዶክስ ሰርዛ ፈራጅ ብለዋለች። ለምሳሌ ኦርቶዶክሶች ስንጾም ቅቤ አንበላም ይላሉ። መረጃቸው መዝሙረ ዳዊት ላይ ሰውነቴ ቅቤ በማጣት ከሳ የሚለው ነው። በአዲሱ እትም ቅቤ የሚለው ተሰርዟል። ለምሳሌ ኢሳያስ ላይ ፈጣሪሽ ባልሽ ነው የሚል አለ። ባልሽ የሚለው ተሰርዞ ሌላ ተቀምጧል። ስለዚህ መጽሐፍ ቅዱሳችሁ ተበርዟል የምንለው አንዱ ደስ ያለውን ሰርዞ ሌላ ሲጨምር፣ አንዱ ሌላ ሃይማኖት ሲከተል፣ አንዱ ሌላ ሃይማኖት ሲከተል ነው። ተግባብተናል። ለምሳሌ መጽሐፍ ቅዱስ ተበረዘ የምንላችሁ Only Jesus ኦች በስላሴ ያምኑ። ምክንያቱም መጽሐፍ ቅዱስ ላይ ስላሴ የሚል ጽሑፍ የለም ብለው ስለሚያምኑ፣ ኦርቶዶክስና ፕሮቴስታንት በስላሴ ታምናላችሁ። ስለዚህ መጽሐፍ ቅዱሳችሁ ተበርዟል፣ ተከልሷል፣ የተለያየ መጽሐፍ ቅዱስ አላችሁ የምንላችሁ ለዚህ ነው። ተበርዟል ማለት የተለያየ መልእክትና አስተምሮ ሲይዝ ነው። ለምሳሌ ፕሮቴስታንቶች መላእክት አይጋቡም ብለው ያምናሉ። ኦርቶዶክሶች ደግሞ መላእክት ይጋባሉ ብለው ያምናሉ። ስለዚህ መጽሐፍ ቅዱስ ተበረዘ ብሎ ማለት የተለያየ የአስተምሮና የመልእክት ልዩነት ሲኖረው ነው። በአምላክ አስተምሮ ትለያያላችሁ፣ በመላእክት አስተምሮ ትለያያላችሁ። መጽሐፍ ቅዱሳችሁ ትክክል አይደለም፣ አንዱ የአንዱን የወደቀ ነው ብሎ ይቃወማል። ስለዚህ ቁርአን እኛ አልተበረዘም። አልተበረዘም የምንለው ምንድን ነው? በቁርአን ውስጥ አንድ መልእክት አለ፣ ሁሉንም ሙስሊም የሚያስማማ። እሱ ምንድን ነው?
በአምላክ አስተምሮ አንለያይም። አንድ አምላክ አለ፣ አንድ አምላክ አለ። መጽሐፍ ቅዱስ ተበርዟል የምንለው አንዱ ሶስት አምላክ ይላል፣ አንዱ አንድ ይላል፣ አንዱ መላእክት ይጋባል ይላል፣ አንዱ አይጋባም ይላል፣ አንዱ ማርያም ታማልዳለች ይላል፣ አንዱ አታማልድም ይላል፣ አንዱ ኢየሱስ ፈጣሪ ነው ይላል፣ አንዱ ነብይ ይላል። ስለዚህ መጽሐፍ ቅዱስ ተበርዟል ብሎ ማለት የእምነታችሁ ልዩነት ነው። አንዱ 66 አለው፣ አንዱ 81 አለው፣ አንዱ ሌላ አለው። ቁርአን ግን አንድ ቁርአን ነው ያለው። በቁርአን ውስጥ የእስልምና ሃይማኖት መሰረትና የእስልምና ሃይማኖት እምነት አለ። በእነዚህ ነገሮች ሁሉም ሙስሊም እንትን አይለያይም። በመላእክቶች፣ በነቢያቶች፣ በአንድ አምላክ ማመን አንለያይም። ስለዚህ ቁርአን አልተበረዘም። ወገናችን ዳንኤል ስለ ኢብኑ መስዑድ ያመጣው ሐዲሱ ضعيف ነው። ሁለተኛ ነገር ደግሞ ቁርአን ተለያይቷል የምትለው የተለያየ የአቀራር system ኦችን እያመጣህ ነው። እንግዲህ ህዝበ ክርስቲያኑን ለማስደሰት ስትቀጥፍ የምትለው፣ ለምሳሌ ኢትዮጵያ እያለሁ በወርሻ አቀራር ነው የቀራሁት። አሁን እዚህ ሳዑዲ እያለሁ ደግሞ በሀፍስ አቀራር እቀራለሁ። ሀፍስ፣ ወርሽ የሚባሉና የተለያዩ ቀሉን የሚባሉ እነዚህ የአቀራር system ኦች ናቸው። ተግባብተናል እንጂ የተለያየ ቁርአን አለ አይባልም። ይህን ይመስላል እንግዲህ ያን። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና ስላለፈው መውሊድና ባለፈው ሳምንት ስላለፈው ኢሬቻ የመጨረሻ ትንሽ ሀሳብ ልበል ብዬ ነው። ሰሞኑን በእነዚህ ጉዳዮች ላይ ሙሉ መረጃ አካፍላችሁናል። ባረካላ ፊኩም። እንደሚታወቀው አመት በመጣ መውሊድና ኢሬቻ ላይ ልዩነቶች ይነሳሉ። እኛ ያደረግነው ምንድነው? መውሊድ ምንድነው? መቼ መከበር ተጀመረ? ኢሬቻ ምንድነው? እምነት ነው ወይስ ሃይማኖት የሚለውን ትምህርት ነው የሰጠናችሁ። እንግዲህ የሰጠናችሁን ትምህርት መረጃ መሰረት አድርጋችሁ መውሊድን ላክብር አላክብር፣ ኢሬቻ ጋር ልሂድ አልሂድ የሚለውን ውሳኔ እንድትወስኑ ነው እንጂ አትሄዱ አታክብሩ ብለን መብታችሁን ጓንዴና ምንሽር ተሸክመን እያስቆምናችሁ እየከለከልናችሁ ማለት አይደለም። ወይም ሶስተኛ የዓለም ጦርነት ይነሳ እያልን አይደለም። ይህንን የመጨረሻ ቪዲዮ ነው ብዬ መስራት የፈለግኩት ለምንድን ነው? አመት በመጣ አታካሮ፣ አመት በመጣ መነቋቆር ስለበዛ እንግዲህ ግንዛቤ አድርጉ። እኛ ትምህርት የምንሰጣችሁ ለምን እንደሆነና እናንተም ለምን እንደምታከብሩ እኛ ግንዛቤ እየወሰድን ነው። ማክበር መብታችሁ እንደሆነ እኛ እንደተገነዘብን ሁሉ እኛም ትምህርት እንደምንሰጣችሁ መብታችን እንደሆነ ግንዛቤ ውሰዱ። የምንሰጣችሁን ትምህርት እንትን አድርጉ፣ ተግባራዊ አድርጉት። ተግባብተናል። ስለዚህ የሰሞኑ መረጃ እንግዲህ እንዳረጋገጠልኝ ከሆነ መውሊድ ቢድዓ እንደሆነና በፊቅህ እስላም እንዳልተረጋገጠ ነው። ፊቅህ እስላም ብሎ ማለት የሙስሊሙ ማህበረሰብ አጠቃላይ ህይወት የሚያጠና ነው። የዱንያውንም ህይወትም ሆነ የዲኑንም ህይወት የሚያጠና ነው። እንግዲህ በዲኑም ሆነ በዱንያዊ ህይወት መውሊድ በፊቅህ እስላም አልተረጋገጠም። በፊቅህ እስላም ያልተረጋገጠ ነገር ደግሞ የሙስሊሙ ማህበረሰብ አንድ አካል አይሆንም። ይህንን እንግዲህ ሰምታችሁ ነው እያከበራችሁ ያላችሁት። ያንን መብታችሁ ነው። ስለ ዋቄ ፈታ ደግሞ ዋቄ ፈታ እንትን ባህል አይደለም፣ ሃይማኖት ነው። ጥንታዊ ሃይማኖት ነው። ከክርስቶስ ልደት በፊት 3000 ዓመትን ያስቆጠረ ጥንታዊ ሃይማኖት ነው። ይህ ሃይማኖት ከተለያዩ አፍሪካ ሀገራቶች ወደ ደቡብ ኢትዮጵያ እንደመጣ ነው የሚነገረው። ደቡብ ኢትዮጵያ ደግሞ አንድ ብሔር አይደለም፣ የተለያዩ ብሔሮች እንዳሉ ነው እንግዲህ ግንዛቤ መውሰድ ያለብን። የኦሮሞ ማህበረሰብ ብቻ አይደለም፣ በዛ በደቡብ ኢትዮጵያ የሚኖሩ ማህበረሰብ በሙሉ ዋቄ ፈታ ወደ ኢትዮጵያ በገባበት ሰዓት የሁሉም ማህበረሰብ ሃይማኖት ነበር ማለት ነው። እንግዲህ ዋቄ ፈታ እየተመናመነ እየተመናመነ መጥቶ ከኦሮሞ ማህበረሰቦች ዘንድ እስካሁን ድረስ አለ ማለት ነው። ጥንታዊ ሃይማኖት ነው። እንግዲህ በኢትዮጵያ በጣም በርካታ ሃይማኖቶች ነበሩ። የአይሁድ ሃይማኖት የኢትዮጵያ ነገስታቶች የነገሱበት ብሔራዊ ሃይማኖትም ነበረ። ለምሳሌ በጎንደር አካባቢ የሚገኙ የቅማንት ማህበረሰቦች የኑህ የልጅ ልጆች ነን፣ ከነአናውያንን የሚሉ፣ የኑህን አምላክ እናመልካለን የሚሉ ናቸው። አሁንም ድረስ አሉ ቅማንቶች በነገራችን ላይ። ስለዚህ እነዚህ ጥንታዊ ሃይማኖቶች ናቸው። እያንዳንዱ ሃይማኖት በተለያየ ጊዜ ሲመጣ እነዚህ ጥንታዊ ሃይማኖቶች እየተመናመኑ እየተመናመኑ የመጡ ናቸው ማለት ነው። ስለዚህ ግንዛቤ ወስደናል ዋቄ ፈታ ሃይማኖት ስለመሆኑ ማለት ነው። ኢሬቻ ብሎ ማለት እንግዲህ ማመስገን ማለት ነው። ዋቃ ማለት አምላክ ነው፣ ያው በኦሮምኛ ማለት ነው። ዋቃ የሚመሰገንበት ነው። ከባዱን ክረምት አሳልፈህናልና በለምለሙ ቦታ እናመስግን ብለው ነው እንግዲህ ውሃ አካባቢ የሚገኙት። እንግዲህ ጠቅለል ባለመልኩ ዋቄ ፈታና መውሊድ ይህን ይመስላሉ መረጃዎቻቸውና
وهو ما هو إلا هو إلا هو